እንደምን አደራችሁ። እኛ የመጣነው ከአዲስ አበባ ነው። እናንተን ለማየት ለመጠየቅ ወገኖቻችሁ ከሰሜን አሜሪካ Global Alliance የሚባል ድርጅት አለ። ባለፈው ታማኝ መጥቶ ታውቃላችሁ፣ እዚህ ብዙ ድጋፍ አድርጎ አይቷችሁ ነው የሄደው። አሁን ደግሞ ያው ችግሩ እየባሰና እየጨመረ ስለመጣ እዛ ያሉት ወገኖቻችሁ አሁንም እነኚህን ወገኖቻችንን ሂዱና እዩልን ብለው በሰሜን አሜሪካ የሚገኙ ከአትላንታ፣ ከሚኒሶታና ከኬንታኪ የተሰባሰበውን ድጋፍ ለእናንተ ለማድረስ ነው እኛ የመጣነው። ይህንን ድጋፍ እንግዲህ Global Alliance እና የአማራ ልማት ማህበር በመተባበር በጋራ ይዘንላችሁ መጥተናል። እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ ከዚህ በመቀጠል የደባርቅ ከተማ ዋና አስተዳዳሪ፣ የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት ስላለው ሁኔታ፣ ስለ እናንተም ሁኔታና ስለ ችግሩ መጠን ገለጻ እንዲያደርጉልን ወደዚህ ጋብዛለሁ።
የተከበሩ ወንድም አለም አቶ አለማየሁ ሞገስ የአማራ ልማት ህዝብ ግንኙነትና ኮሚኒኬሽን ዳይሬክተር፣ የተከበሩ ወንድም አለም አለኸኝ ጓዴ የጎንደር አካባቢ አልማ ማስተባበሪያ ጽሕፈት ቤት ኃላፊ፣ ክቡር ወንድም አለም ጌትነት ሽብሩ የአዲስ አበባ አልማ ኮርፖሬሽን ቡድን መሪ፣ ክቡር ወንድም አለም እሸቱ ግረፍ አዲስ አበባ አልማ ሎጂስቲክና ጠቅላላ አገልግሎት፣ ክቡር አርቲስት ወንድም አለም ደሳለኝ ኃይሉ የግሎባል አሊያንስ አስተባባሪ፣ ክቡር ወንድም አለም አርቲስት መንገሻ ተሰማ የግሎባል አሊያንስ፣ እንዲሁም የተከበራችሁ ጥሪ የተደረገላችሁ በየደረጃው የምትገኙ አመራሮችና የተከበራችሁ ጥሪ የተደረገላችሁ የሀገር ሽማግሌዎችና የሃይማኖት አባቶች፣ ከሁሉም አስቀድሜ መደጋገፍና መተጋገዝ ፈጣሪ ለሰው ልጆች የሰጠው በጎ ተግባር ሲሆን ፈጣሪ በአስተማሪነታችሁ እንዲገለጽ ፈቅዶ ድጋፍ በማድረጋችሁ ካለሁበት ዝቅ ብዬ በፈጣሪ ስም ላመሰግን ዘንድ እጠይቃለሁ። ክቡራትና ክቡራት፣ ኢትዮጵያን የማፍረስ እኩይ ዓላማ አንግቦ ሲንቀሳቀስ የነበረው የህወሓት አረመኔ ቡድን በርካታ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጫና በተለይ በአማራ ህዝብ ብሎም ደግሞ በዞናችን ላይ ህዝብ ላይ ጉዳት አድርሷል። በተለይ በዞናችን በተወሰኑ ወረዳዎችና ቀበሌዎች ላይ የከፋ ችግር አድርሶ ያለፈ በመሆኑ ሌላ ምስክር ሳያሻ በአዳርቃይ፣ በጭና፣ በቦዛና በተለያዩ በዞናችን ባሉ ቀጠናዎች የተፈጸሙ ተግባራትን ማስታወስ ይቻላል። ክቡራና ክቡራት፣ ይህ አረመኔ ቡድን በፈጸመው ወረራ 157,720 የሚሆን የህብረተሰብ ክፍል ተፈናቅሎ በጊዜያዊ ማለት በ3 IDP ካምፕና በ host community ተጠልሎ ይገኛል። ስለሆነም ይህን አረመኔያዊ የህወሓት ቡድን በዜጎቻችን ላይ ያደረሰውን ግፍና መከራ ተረድታችሁ ከዚህ በፊትም አሁንም ድጋፍ እያደረጋችሁ ያላችሁ አካላትን በዚህ አጋጣሚ ማመስገን እፈልጋለሁ። ይህንን ችግር ተረድታችሁ በተለይ በውጭ ሀገር የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለይ በግሎባል አሊያንስ ወደ 5.3 ሚሊዮን ብር በአይነቱ 602 ኩንታል እና 3000 ብርድ ልብስ በድምሩ 600 ኩንታል ለ4013 የሚሆን ለወገን ደራሽ ወገን ነው ብላችሁ ላደረጋችሁ ድጋፍ በዞኑ አስተዳደርና በተፈናቃዩ ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በመጨረሻም አሁንም የህወሓት ቡድን ወሮ ባለባቸው አካባቢዎች በዜጎች ላይ የማያቋርጥ መከራና መፈናቀል የዕለት ከዕለት ተግባር አድርጎ እየተንቀሳቀሰ ያለ በመሆኑ ዜጎቻችን ላልሆነ ችግር እየተጋለጡ በመሆናቸው የተፈናቃይ ቁጥር ከጊዜ ጊዜ እየጨመረ በመምጣቱ ይህንን ችግር ተረድታችሁ ድጋፋችሁ ተጠናክሮ እንዲቀጥል በዚህ አጋጣሚ ልጠይቅ እወዳለሁ። ፈጣሪ እግዚአብሔር አብዝቶ ይውደድ። አመሰግናለሁ።
እንደምን ሰነበታችሁ? ያው በተደጋጋሚ ጊዜ ተገናኝተናል። ዛሬም ወንድሞቻችን ይዘውት የመጡትን ድጋፍ የአማራ ልማት ማህበር በማስተባበር እዚህ ድረስ ድጋፉ በቀጥታ እናንተ ጋር እንዲደርስ የተለያየ ጥረቶችን ሲያደርግ ቆይቶ ዛሬ በአሜሪካ ሀገር ከሚገኙ በአትላንታ፣ ሚኒሶታ እና ኬንታኪ የሚገኙ ወገኖቻችን በዕለት ሰርተው ከሚያገኙት ቀንሰው ዛሬ እዚህ ላይ ለምትገኙ ወገኖቻችን በተለይ በአሁኑ ሰዓት የክረምት ወራት ከመግባቱ ጋር ተያይዞ የተለያየ የአልባሳት ችግር እንደሚኖር፣ ከዚህም ጋር በተያያዘ የምግብ ችግር እንደሚኖር ተረድተው ቢያንስ 602 ኩንታል ፍርኖ ዱቄት ይዘው መጥተዋል። ከዚህ በተጨማሪ ከ3700 በላይ ብርድ ልብስ ይዘው መጥተዋል። ለእነዚህ ወገኖች አልማ ትልቅ ምስጋና አለው። ከዚህ በፊትም ሰፊ ድጋፍ እያደረጉ የቆዩበት ሁኔታ አለ። ድጋፋቸው እዚህ አካባቢ ብቻ ሲደረግ የቆየ አይደለም። በሰሜን ወሎ፣ በደቡብ ወሎ፣ በሰቆጣ ሰፊ ድጋፍ እንደዚሁም በሰሜን ሸዋ ሲያደርጉ ቆይተዋል። እስቲ ለእነዚህ ወገኖች ከፍ ያለ ምስጋና አቅርቡልን። ይሄ ድጋፍ አሁንም ወደፊትም ተጠናክሮ ይቀጥላል። ለወገን ደራሽ ወገን ነው። የአማራ ልማት ማህበር ከዚህ በፊትም እንደምታስታውሱት በ6 ዙር የተለያዩ ድጋፎችን ይዞ መጥቷል። ላብነት ባለፈው 2 ወር ከሰሜን አሜሪካ ሚኒሶታና አትላንታ የሀገረ ስብከት የተገኘውን ድጋፍ ይዘን መጠን ነበር። በዚህ አይነት ስነ ስርዓት ለእናንተ ድጋፉን አስረክበን ሂደናል። ዛሬም በተመሳሳይ ይሄ ድጋፍ መጥቷል። ስለዚህ ወገኖቻችሁ ሁሉም ከእናንተ ጋር እያሰቧችሁ እንደሚኖሩ፣ ሁሌም በህሊናቸው እናንተን እያሰቡ እናንተን ለመደገፍ ጥረት እንደሚያደርጉ፣ ወገን እንዳላችሁ እንድታስቡ፣ በወገኖቻችሁ እንድትኮሩ፣ አገራችሁም ወደፊት ወደ ተሻለ ሰላም ስትመጣ በተሻለ ሁኔታ ወደ ቤታችሁ ወደ ቀያችሁ ተመልሳችሁ ከዚህ በፊት የነበረውን ሕይወት እንደምትመሩ እግዚአብሔር እንደሚረዳን እየተማመን ለዛሬው ድጋፍ ሁላችሁም በዚህ መልኩ ተገኝታችሁ አክብሮት ሰጣችሁ ስለተረከባችሁ በአማራ ልማት ማህበር ስም እናመሰግናለን። አመሰግናለሁ።
ከዚህ በመቀጠል ደግሞ የአልማ ህዝብ ግንኙነት ኃላፊ አቶ አለማየሁ ሞገስ አጭር ንግግር ያደርጋል።
እንደሚታወቀው እናንተ ከተለያዩ የሰሜን ጎንደር ከተለያዩ ወረዳዎች በአሸባሪው ትህነግ እና ወራሪ ኃይል ተፈናቅላችሁ አቅም ሳያንሳችሁ፣ ጉልበት ሳያንሳችሁ፣ እውቀት ሳያንሳችሁ ከሞቀ ቀያችሁ ተፈናቅላችሁ የምትጉላሉ ናችሁ። ይህንን በተመለከተ አማራ ልማት ማህበር ዘላቂ የልማት ስራ እየሰራ ነው። የእናንተ ማህበራችሁ ነው፣ ታውቁታላችሁ። በጤናና በትምህርት ዘርፍ እንዲሁም በወጣቶች ስራ ፈጠራ ዘርፍ አብሮ የሚሰራ አገር በቀል ድርጅት ነው። በተለዋዋጭ እቅዱ ከዚህ ዘላቂ ልማት ጎን ለጎን የልዩ ልዩ ሰው ሰራሽም ይሁን የተፈጥሮ አደጋ ህብረተሰባችን በደረሰበት ወቅት ፈጥኖ የሚደርስ የልማት ማህበር በመሆኑ ግሎባል አሊያንስን በማስተባበርና ከውጭ ሀገር ሀብት በማስተባበር እዚህ ይዞላችሁ የመጣውን የብርድ ልብስና እንዲሁም ፊኖ ዱቄት ለማስረከብ ነው እዚህ ድረስ የመጣ ነው። ስለዚህ በቀጣይም ልማት ማህበሩ የተለያዩ የሀገር ውስጥና የሀገር ውስጥ ረጂ ድርጅቶችንና ከውጭ ሀገር እንደ ግሎባል አሊያንስ ያሉትን በማስተባበር በቀጣይነት እስከ ዘለቄታው የምትቋቋሙበትን ሁኔታ ጥረት ያደርጋል። አማራ ልማት ማህበር ከጎናችሁ የማይለይ መሆኑን እያረጋገጥኩ አሁን በትዕግስት እንዲህ በተረጋጋ ሁኔታ ይህንን የእርዳታ ስነስርዓት የርክክብ ስነስርዓቱን ስላከበራችሁ በልማት ማህበሩ ስም ላመሰግናችሁ እወዳለሁ። አመሰግናለሁ።
ከ3 ወይ ከ4 ወር በፊት ተገናኝተን ነበር። ታስታውሳላችሁ? ደህና ናችሁ? እግዚአብሔር ለዚህ ዕለት ጠብቆ ስላቆየን ፈጣሪ አላህ ክብር ምስጋና ለፈጣሪ ይሁን። በመከራ ውስጥም ብንሆን አምላካችንን ማመስገን አናቆምም፣ አይደለም? አዎ። ክፉዎችን የሚያስታግስ፣ ክፉዎችን እንደ ስራቸው የሚሰጥ አምላክ አለ። እኛ ግን በምንችለው ስለ ሰውነትም ስለ ፈጣሪም ስንል በሀገር ውስጥም በውጭም ያሉትን በተለይ በተለይ ቅድም ወንድሞቼ የጠቀሷቸው በሰሜን አሜሪካ በአትላንታ፣ በኬንተኪ፣ በሚኒሶታ ያሉ ደጋግ ቅን ልብ ወገን ያላቸው እንደዚህ ሕፃናት፣ እናቶች፣ አረጋውያን፣ እመጫቶች ስንቱን ሁሉም እርጥብ ልጅ ያቀፉ በዚህ ብርድ በዚህ ፀሐይ ያሉ ወገኖቻችን ወገኖቻችን ናቸው ብለው እነሱም ለፍተው ጥረው ከሚያገኟት ከዛ ላይ ለእናንተ ወደ 5.34 ሚሊዮን አካባቢ የሚሆን ብር አሰባስበው ቅድም የተጠቀሰውን ያህል ዱቄት ወደ 600 ኩንታል በላይ ብርድ ልብስ በዚህ ብርድ ለጊዜው መወጫ የሚሆን ወደ 3700 በላይ የሚሆን አምጥተናል። እግዚአብሔር አምላክ ችግራችሁ ለቅሷችን ችግራችን ነው ለቅሷችን ነው ብለው የረዱትን ሁሉ እግዚአብሔር አምላክ በበረከት ያኑራቸው። ይሄን ፍቅር እግዚአብሔር ለክፉዎችም ይሄን መተዛዘን ልቦና ይስጣቸው። ሁላችሁም ትብዛም ትነስ ቤት ነበራችሁ፣ ኑሮ ነበራችሁ፣ መተዳደሪያ ገቢ ነበራችሁ። አሁን ደግሞ እዚህ መንገድ ላይ ማነው እዚህ በየድንኳኑ በየመጠለያ ወድቃችኋል። ይሄ ጊዜ ያልፋል፣ እንዲህ እንደሆነ አይቀርም። እሺ፣ እስከዛው እንተዛዘናለን። የእግዚአብሔር ቅዱስ መንፈስ የአላህ ቅዱስ መንፈስ በውስጣችን ያለን በሀገር ውስጥም በውጭም ያለን እየተዛዘንን እየተካፈልን እንኖራለን። እሺ፣ ከምንም በላይ የሚያኖር አምላክ ነው፣ የሚመግብ አምላክ ነው። ለሰጭም የሚሰጠው ፈጣሪ ነው። ለእናንተም ዛሬ ተቀባይ ብትሆኑ ነገ ደግሞ ሰጪዎች ትሆናላችሁ። እሺ፣ ከምንም በላይ ውስጣችሁ መንፈሳችሁ ዛሬ በደረሰው የምግብ ችግር፣ የመጠጥ፣ የመልበሻ፣ የሚለበስ ነገር በመታጣቱ የሚኖርበት ቤት በመታጣቱ ለጊዜው እንዲህ እንደሆነ አይቀርም። እሺ፣ ትልቁ ነገር ሞራላችሁ እንዳይወድቅ ወገን እንዳላችሁ እንድታውቁ። እሺ፣ እያለቀስንም ከየትም እየለመን ይሄን ጊዜ እግዚአብሔር ያሳልፈዋል። አይዟችሁ። ሁሌ ሳያችሁ ስለሚረበሽ ነው። ጠንካራ ለመሆን እሞክራለሁ። አይዟችሁ፣ ያልፋል። ተዛዘኑ። ይሄን እምባ ይሄን ግፍ የሚያይ አምላክ አለ። እስከዛው ለግፈኞች እስከዛሬም ሲከፍል የኖረ አምላክ አለ። ለደጋጎች በበረከት ያኑርልን፣ ክፎች ልብ ይስጣቸው። አይዟችሁ። ከዛ እንግዲህ እድሮች አሉ፣ ማህበራት አሉ። ቅድም የነገርካችሁ ቦታ ያሉትን ሰዎች ማመስገን የሚጠቅመን ስማቸውን እየጠራን ለምንድን ነው? በሌላውም አገር፣ በሌላውም state፣ በሌላውም አህጉር ያሉት ሁሉ በእድር የተሰባሰቡ አሉ። አገራቸው ወገናቸው ናፍቋቸው የአካባቢ ሰው በእቁብም በተለያዩ የስፖርትም የምንም መንገድ የተደራጁ አሉ። እነሱን እጠራለሁኝ። ለጊዜው እርዳታ የላኩላችሁ ግማሾቹ ወገኖቻችሁ ሊሆኑ ይችላሉ። ግማሾቹ ስጋም ዝምድና ባይኖር ሆን ብለው ሰው የሆነ ሁሉ በሰው ልጅ ላይ የሚደርስ ሁሉ የሰው ልጅ ጉዳት ነው። ዛሬ እኔ ላይ ስላልደረሰ ነገ እኔ ላይ አይደርስም ማለት አይደለም። ዛሬ እናንተ ላይ ደረሰ ማለት ነገ እናንተ ሰጪ አይደላችሁ ማለት አይደለም። እሺ ልጆችም ሕፃናትም ብርድም ሲሆን ብርድ ልብሷን ይዘን የመጣናትን እያስቀደማችሁ ለአረጋውያን ቆዳቸው ለሳሳው፣ ለወለዱት፣ ለመጫቶች፣ ለእርጉዞቹ እያደረግን እናልፈዋለን። እሺ ልጆች፣ እሺ እናቶቼ፣ አሁን ስማቸውን ልጥራላችሁ ደስ እንዲላችሁ እዛም ያሉትን እንድታውቋቸው የረዷችሁን። እንግዲህ ይህን ሰብአዊ ድጋፍ አርቲስት ታማኝ በየነ የሚመራው ግሎባል አሊያንስ የሚባለው ደጉ ወንድማችን ሩህሩህ ወንድማችን ስለ ሰው ልጅ የሚገደው እሱ የሚመራው ግሎባል አሊያንስ የሚባላል። ይሄ ማለት ምን ማለት ነው? ዓለም አቀፍ ትብብር ለኢትዮጵያውያን የሚባል ድርጅት ነው። እሺ፣ ያ ድርጅት ለኢትዮጵያውያን መብቶች በመላው አሜሪካ በመላው ዓለም ሀብት እያሰባሰበ እስከ ዛሬም ሲልክ ነበር። እዚህ ብቻ አይደለም፣ ሰቆጣ ነበርን፣ በቀደም ደብረ ብርሃን ነበርን። ያልሄድንበትን ያልረገጥነውን ለመተከል ለትግራይ ወገኖች ሁሉም ኢትዮጵያ ውስጥ ያለው ችግር የደረሰው ሁሉ ያልረገጥንበት የኢትዮጵያ ክፍል የለም። ስለዚህ ለሁሉም ይደርሳል። መተዛዘን ነው ያለውን ማካፈል ከተቻለ። ስለዚህ ለአሁኑ የረዱንን በአትላንታ ሚኒሶታና ኬንተኪ ከኛ ከግሎባል አሊያንስ ጋር ዋናው እያስተባበሩ የረዱን እነዚህ የምታዩቸው በአዲስ አበባም በጎንደርም በሰሜን ጎንደር በዚህ በደባርቅ አሁን ባለው እያስተባበሩ አርቲስቶች አሉ። እነዚህ ሁሉ የምታዩቸው ከኋላዬ የነሱ ሁሉ ድጋፍ ተባብረን ነው ይሄን እዚህ ያመጣ ነው፣ የባለፈውንም ያመጣ ነው። ስለዚህ ስማቸውን ልጥራና እነሱን በ group በ group አድርጌ እጠቅስላቸዋለሁ። እነዚህ ደግሞ አባላቶች አሏቸው፣ እንደገና የራሳቸው ደግሞ ደጋፊዎች አሏቸው። እንድታመሰግኗቸው እንድትመርቋቸው። እነሱም 8 ሰዓት 16 ሰዓት ሰርተው ነው፣ እንዲሁ ቀልድ አይገኝም፣ ቁጭ ብሎ አይገኝም አሜሪካ። ስለዚህ ተስፋ ለኢትዮጵያ፣ ሁለተኛ ካሌብ Foundation፣ እነሆኝ Charity፣ We Care፣ ዓለም ፀሐይ Breast Cancer Foundation፣ ጉዞ አድዋ አትላንታ፣ Ethiopian Eritrean Task Force አትላንታ። ኤርትራውያን ወንድም እህቶቻችሁ ሁሉ አብረው ረድተዋቸዋል። እሺ፣ Ethiopian Eritrean Task Force አትላንታ፣ ሎሚ ሜዳ Youth Association፣ ለወገን ደራሽ አትላንታ፣ Mothers Group፣ እኔም ለወገኔ Youth Association። እነዚህ ደግሞ የወጣት ማህበር ናቸው። እኔም ለወገኔ ብለው ኢትዮ Videographic እና አዳምስ ሬዲዮ የሚባሉ እነዚህ ሁሉ አብረው ተባብረው ወደ 13 በላይ የሚሆኑ ናቸው። ይህንን ያለቻቸውን አካፍለው ያደረጉትና እግዚአብሔር በበረከት እንዲያኖራቸው ይህን ፍቅር እንዲያሰፋልን እነዚህን ሰዎች አመስግኗቸው፣ እነዚህን ግሩፖች፣ ተቋሞች። እንግዲህ ከዚህ በተረፈ በዘላቂነት የጦርነት በእግዚአብሔር ጣልቃ ገብነት፣ በአላህ ጣልቃ ገብነት፣ በቅዱሳን በደጋጎቹ በሰማያውያን በምድራውያን ሁሉ ጣልቃ ገብነት፣ ለክፉዎች ለጦረኞቹ ደግሞ ልብ ሰጥቷቸው፣ ልብ ካልሰጣቸው እግዚአብሔር አጥፍቷቸው ወደ ቤታችሁ ወደ ክብራችሁ ወደ ጎጇችሁ የምትመለሱበትን ቀን እግዚአብሔር እንዲያቀርብልን እለምናለሁ፣ እጸልያለሁ። እናንተም እንድትጸልዩ በእግዚአብሔር ስም እለምናችኋለሁ፣ በአላህ ስም። ምክንያቱም የሰው ልጅ ሰጥቶ አይበቃም፣ የሰው ልጅ ረድቶ አይሆንም። እግዚአብሔር አላህ በሰላም ወደ የቤታችሁ የምትገቡበትን፣ እኔ ባለፈው ስንመጣ ከነታማኝ ጋር ያን ሁሉ ስንመጣ ይሄን ያህል ትቆያላችሁ ብለን አላሰብንም። አሁንም ይሄን ክፉ ዘመን እግዚአብሔር አምላክ አላህ ያሳጥርልን። በየቤታችሁ የምትገቡበትን ቀን እግዚአብሔር አምላክ ያቅርብልን። በያላችሁበት እኛም እስካላችሁ አንረሳችሁም። ወገን እንዳላችሁ እወቁ። ሕፃናቶችም እግዚአብሔር ያሳድጋችሁ። ከመልካሙ ዘመን እግዚአብሔር አምላክ ያድርሰን። ይህን ክረምት ደግሞ የምትቋቋሙበትን አቅሙንም እግዚአብሔር ይስጣችሁ። ኑሩልን።
ለሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ርክክብ እንድታደርጉልን በአክብሮት እንጠይቃለን።
እግዚአብሔር ይስጥልኝ፣ እንደሰጣችሁ ኑሩ፣ እድሜ ይስጥልኝ። ከኛ ችግር ከኛ ነገር ያውጣችሁ አምላክ እግዚአብሔር ይስጥልኝ፣ እድሜ ይስጣችሁ፣ የነፍስ ዋጋ ያርግላችሁ።
እግዚአብሔር ይስጥልኝ፣ እድሜ ጤናውን ይስጥልኝ። ትልቁ ትንሹ ያኑርልን። እንደሰጣችሁ ደግሞ አምላክ ይስጥልን፣ እድሜ ጤናውን ይስጥልን፣ ከሰው በላይ ያውልልን። እናንተ ስላላችሁ ነው ችግርና ጭንቁ የወጣነ። ኑሩልን።